ሰላም ሰላም፣ ውድና የተከበራችሁ የማስቴቱ ተከታዮች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ትበልልኝ። Channel subscribe፣ like አድርጉልኝ፣ share አድርጉልኝ፣ አበረታቱኝ ማለት ነው። ዛሬ ይዤላችሁ የመጣሁት ባለፈው በገባው ሰዓት ማለት ነው የአማራ ሕዝብ ወደ አዲስ አበባ መግባት አይችልም ሰው ሲሳደባችሁ ነበር፣ ውሸትሽ ነው ምናምን እያላችሁ እና እኔ ውሸቴን አይደለም ማለት ነው። ከዚህ ከቪዲዮ ከዚህ ከጎን እዩት ማለት ነው። ትንሽ ስሙትና silent አደርጋለሁ፣ ምክንያቱም እንትን ይልብኛል ማለት ነው። Copyright እንዳይያዝብኝ ስሙት ማለት ነው። እንግዲህ ውሸቴን ከሆነ ማለት ነው። ይኸው እንግዲህ እንዳያችሁት ነው ማለት ነው። የደሴ ወደ አዲስ አበባ መግባት አይችልም። የአዲስ አበባ ሕዝብ ግን ወደ ደሴ ወደ አማራ ክልል መግባት ይችላል ማለት ነው። ለምንድን ነው ሲባል በጦርነቱ ምክንያት የሚያሳብቡት ማለት ነው። ግን በጦርነቱ አይደለም ማለት ነው። እውነት ለመናገር ጦርነቱ እነሱ ማለት ተፈትሾ መግባት ይችላሉ እኮ ግን ማለት ነው ደብረ ብርሃን ነው ያሉት ማለት ነው። አዲስ አበባ እናስገባም ብለዋቸው ደብረ ብርሃን ነው በጣም ብዙ እያለቀሰና በብዙ ችግር በረሃብ ሁላ እያለ ነው ያለው ማለት ነው። አማርኛ ስላወሩ አማርኛ መታወቂያ ስለያዙ ብቻ አዲስ አበባ መታወቂያ ይዛችሁ ግቡ ነው እየተባሉ ያሉት። እንደገና ደግሞ ፖሊሶቹ ብዙዎቹ ኦሮሞዎች ናቸው ማለት ነው ለመናገር እና በጣም ከባድ ነው። በጣም ማለት ነው። በወለጋ መጨፍጨፉ አነሰና ደግሞ አዲስ አበባ እንግዲህ የሁሉም ያው የኢትዮጵያ ዋና ከተማ ነች። ግን አማራ እንትን መታወቂያ የያዘ መግባት አይችልም ተባለ ማለት ነው። ለምን ግን ማለት ነው የሚሰበበው ግን በእንትን ነው፣ በጦርነቱ ነው ማለት ነው። በጦርነቱ ከሆነ እስከ መቼ ጦርነት እስከማበቃ እንዴት ወደ አዲስ አበባ የሰው ልጅ እኮ ወደ ብዙ ነገሮች እንትን አሉበት ማለት ነው። እስከ መቼ እንትን ይላል? ለምን መንግስት ይሄን ነገር ምንም ነገር ስለዚህ አይዘግብም? ባለፈው ሲጀመር በወለጋ ስንት ህዝብ ተጨፈጨፈ፣ አትክልት ተክላለ ሲባል ራሱ እየሞተም ለሬሳው እንትን እንላለን አይደል እንዴ ያለው፣ ለሬሳው አታክልት እናተክላለን አለ። እሱ ምንም አይመስለውም። የአማራ ህዝብ መጨፍጨፍ ምንም አይመስለውም ማለት ነው። ለምን? ምክንያቱም እሱ ምንም አይደለም። ባንዳዎቹ የአማራ እዛ ተዘብዝፈው ማለት ነው። አዴባዎች፣ ሆዳሞች ለራሳቸው የሚያድሩ የክልላቸው በቃ የክልላቸው ህዝብ እንደዚህ ሲንገላታ ምንም አይመስላቸውም። ምክንያቱም እነሱ ያው ከሞቀ ቤት ነው፣ ከሞቀ ሶፋ ነው፣ ከሞቀ አልጋ ነው የሚተኙት። ምንም ነገር አይመስላቸውም። እንዴት ህዝብ ማስተዳደር አያውቁም። እነሱ የሚገዙት ለሆዳቸው ብቻ ነው። እነሱ ይመቻቸው፣ እነሱ የፈለጉትን ነገር ያድርጉ እንጂ ለህዝብ ምንም አይጨነቁም። ለምን ምንም ነገር አይጨነቁም ማለት ነው። በጣም የሚያሳዝን ነገር ነው። በጣም ማለት ነው። የሆነች ጓደኛ ሄደች ከኮምቦልቻ ማለት ነው። ከዛ እቃዋን ለማምጣት ስትል አልገባችም። እነዚህን ሰዎችንም ደግሞ እያያችኋቸው ነው እንግዲህ መረጃ ማለት ነው። ውሸቴን አይደለም። ደግሞ ብዙ አሉ ደግሞ ደብረ ብርሃን እያለቀሱ ያሉት ማለት ነው። አላስገባም ብለዋቸው ታመው ሁላ ራሱ ወደ አዲስ አበባ refer ተጽፎላቸው ማለት ነው። በጣም ብዙ አሉ። ግን እስኪ እናንተ ማለት በቃ በምትችሉት ጩሁ ማለት ነው። ትልቅ YouTuber ያላችሁ ለነገሩ ያው እኛ ሲጀመር prank ምናምን ነው እንጂ የምናየው ቁም ነገር አናይም። ምን ያደርግልናል? የሚሳደብ prank ነገር፣ ቀልድ ነገር ያው እየተላላሰ እየተሳሳመ የሚመጣው ነው የምናየው ማለት ነው። እኛ እንደዚህ ሆነናል። ጥሩ የሚሰሩትን እንኳን ብናበረታታ ያ መጥፎ የሚሰራው ወደዚህ ይመጣ ነበር። ግን እኛ ግን የምናበረታታው መጥፎ የሚሰራውን ስለሆነ ያ ጥሩ የሚሰራው እንዴ እኔ ተከታይ ከሌለ ጥቅም ካላገኘው ብሎ ደህና የሚሰራውን ይተውና ወዴት ይሄዳል? ወደ prank ና ወደ ስድብ ይሄዳል ማለት ነው። ይሄ ምንድነው? የኛ ተመልካች ጥፋታችን ነው ማለት ነው። እና ከታች ያለንም እርስ በርሱ እንበረታታ እንበረታታ ማለት ነው። እስኪ ስለ አማራ ጩሁ፣ ዝም አትበሉ። በቃ ምንም ነገር ዝም አትበሉ፣ ቢሰሟችሁም ባይሰሟችሁም ማለት ነው። እስኪ በወለጋ ይጨፈጨፋል፣ በሁሉም በወሎ ይጨፈጨፋል።
ደግሞ አሁን ጭራሽ አዲስ አበባ አትገቡም እንዳለ እንዲህ በጎንደር መግቢያ እንዳለ ኦሮሞዎች ናቸው ፖሊሶቹ፣ እነዚህ ፌድ እንደዚህ ማለት ነው የሚያወሩት ማለት ነው። በቃ ምንም ነገር አይገባም። ምንም ነገር ማለት ነው። አማራ የሚያወራ ፖሊስ ምንም ብዙም የለም ማለት ነው። ምንም ነገር የሚገርመው ነገር በዚህኛው በስተ ደሴም እንደዚሁ በስተምዕራብም እንደዚሁ ናቸው። አዲስ አበባ መታወቂያ ስታመጡ ነው ከየት አምጥተው ነው አዲስ አበባ መታወቂያ 10 አመት 20 አመት እንኳን እንትን ያለው የተቀመጠ እንኳን ከየት አምጥቶ ነው? ዘመድ በዘመድ በስንት መከራ ነው አዲስ አበባ መታወቂያ የሚወጣው፣ በስንት መከራ ማለት ነው። ቤት ያለው ዘመድ በዘመድ እህቴ ናት ልጄ ናት ብሎ ማለት ነው። ይህ ሁሉ እንትን እያለ አሁን ለሕክምና ለብዙ ነገሮች የሚሄዱ አሉ። እነሱ መታወቂያ መጠየቅ ምን አስፈለገ? በጦርነቱ ምክንያት ግን በጦርነቱ ምክንያት አይደለም ማለት ነው። ጦርነቱ ታዲያ የወሎ ሰዎች ናቸው እንደ ጦርነት ይዘው የሚመጡ? ሲጀመር ሴራው ያለው አዲስ አበባ ነው። 27 አመቱ ሙሉ እንትን ያለው ማለት ነው። እዚሁ ነው ያለ። ምንም እነሱ እናቴ ውስጥ ለውስጥ ነው የሚሰሩት እንጂ ምንም ያውቅ የአማራ ሕዝብ ስለመጣ አይደለም። መርምሮ ምን እንዳለ ምን እንዳለ ማስገባት ይቻላል። ግን እነሱ በጣም በጣም የገረመኝ comment ኦቹ በስመአብ በጣም የሚገርም ነገር ማለት ነው። እውነት ለመናገር comment ኦቹን ካገኟቸው አለጥፍላችኋለሁ ማለት ነው። ካላገኟቸውም እሰይ እንግዲህ በቃ እንኳን እንደዚህ ይሁን በቃ ለውጥ ነው። እንደዚህ እሰይ እንደዚህ አድርጓችሁ የሚሉ በጣም ብዙዎች በቃ በጣም የሚያስለቅሱና የሚያሳዝኑ አሉ። ሰው በሰው እንደዚህ አውሬ ይሆን? አውሬ እንኳን ማለት ነው እሱ በሱ ይረዳዳል። የኛ ግን በዛ እውነት። ኧረ ፈጣሪ ሆይ ይቅር በለና እና እስኪ በቻላችሁት መጠን ጩሁ እላለሁኝ። እና በጣም ከባድ ነው። እንረዳዳ እስኪ ጥሩ የሚሰሩትን እናበረታታ፣ ጥሩ ነገሮች የሚሰሩትን እናበረታታ እላለሁኝ። ስለተከታተላችሁኝ በጣም አድርጌ አመሰግናለሁኝ ማለት ነው። አስተያየታችሁን አስቀምጡልኝ፣ comment አስቀምጡልኝ፣ share like አድርጉልኝ፣ አበረታቱኝ፣ ተው አበረታቱኝ ማለት ነው። እና እወዳችኋለሁ። በያላችሁበት ሰላማችሁ ብዝት ትበል። ኢትዮጵያ ሀገራችን ሰላም አድርግልን። የኢትዮጵያ ጠላቶች እግዚአብሔር ያጥፋልና ከዚህ ከዘረኝነት እግዚአብሔር አምላክ እውነት ያጥፋ፣ እንደው በቃ ያውጣና እውነት ኧረ በስመ አብ ዘረኝነት በጣም መጥፎ በሽታ ነው፣ በጣም ማለት ነው። ሰውን በእሳት እስከሚቃጠል ድረስ እስከዚህን ድረስ ነው፣ ምንም አይመስለን። እኔ እኮ ምንም ልዩነት የለውም ማለት ነው። ግን እስከዚህን ድረስ ነው ሰይጣን የተጫወተብን ያለን። ግን በያለን በየሃይማኖታችን እንጸልይ እላለሁኝ። በጣም አመሰግናለሁ። መልካም ጊዜ።